በጎነት አብሮነት በሚል መሪ ቃል የሰላም አምባሳደርና የልማት ተምሳሌት በሆነችው አሶዶ ወረዳ ጥያ ዓለም አቀፍ መካነ ቅርስ መገኛ ቦታ ተገኝተው የአረንጓዴ አሻራቸውን ያኖሩት የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ናሲሴ ጫሊ እንዳሉት፣ በሀገሪቱ በርካታ ታሪካዊና ጥንታዊ ቅርሶች ቢኖሩም ለቱሪስት መስህብነት በመዋልና የገቢ ምንጭ በማድረግ ረገድ ለዘርፉ የተሰጠው ትኩረት ዝቅተኛ ነው። ከቅርብ ጊዜ ወዲህ ያሉንን የቱሪዝም ሀብቶች ለማልማት፣ ለመንከባከብና ለማስተዋወቅ ሚኒስቴር መስሪያ ቤቱ ትኩረት ሰጥቶ እየሰራ ይገኛል ያሉት ሚኒስትሯ፣ በስፍራው ችግኝ መተከሉ እየጠፉ ያሉ የዱር እንስሳትና አዕዋፋት ከማቆየትም ባለፈ ለጎብኚዎች ምቹ፣ ሳቢና የተስተካከለ አየር ንብረት እንዲኖር ያስችላል ነው ያሉት።
እነዚህን እንደ ዓለም ቅርስነትም የተመዘገቡ የሀገራችንን ቅርሶች በሚገባ አልምቶና አስተዋውቆ የቱሪስት መዳረሻ የማድረግ ስራ ነው። ስለዚህ ከዚህ በፊት ምንም እንኳን ቱሪዝም እንደ ዘርፍ ከፍተኛ ትኩረት የተሰጠው ባይሆንም፣ አሁን ግን ቱሪዝም ከኢኮኖሚ ዘርፎች አንዱ ነው። ስለዚህ ከፍተኛ ትኩረት ተሰጥቶታል። ያሉንን ሀብቶች በሚገባ አውቀን በሚገባ የማልማት እቅድ ነው እንግዲህ ይዘን የተነሳ ነው።
የጢያ ትክል ድንጋይ የኢትዮጵያ ብቻ ሳይሆን የዓለም ቅርስ በመሆኑ የቱሪስት መዳረሻነቱ ለማሳደግ በተለይም ባለሀብቱ ከአካባቢው ማህበረሰብ ጋር በማስተባበር በቅንጅት እንደሚሰራም ሚኒስትሯ ተናግረዋል። የቅርስ ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው በበኩላቸው የጢያ ትክል ድንጋይ ባለበት እንዲቆይ ከመንከባከብና ከመጠበቅ ጎን ለጎን የቱሪስት ፍሰቱ እንዲጨምር የጎብኚዎች መዝናኛ፣ ማረፊያና መሰረተ ልማት ስራዎች ላይ ትኩረት ሰጥቶ መስራት ያስፈልጋልም ብለዋል።
በቱሪስት facility ደረጃ ብዙም ነገሮች የሉም። አንደኛው ነገር ቦታውን ምቹ ማድረግ ነው፣ ማልማት። በአካባቢው ለምሳሌ ማረፊያዎችን አሁን ተጀምሮ የቀረውም አለ አይደለም፣ ሌሎችም ነገሮችን ማሟላት ያስፈልጋል።
የሚመለከታቸው ተቋማት በችግኝ ተከላ ፕሮግራም ላይ መሳተፋቸው የእርስ በርስ ግንኙነትን ከማጠናከር ባለፈም በቅርሱ ላይ የሚስተዋሉ ችግሮችን ለይቶ ለመቅረፍና ለመደገፍ የሚያበረክተው አስተዋጽኦ ከፍተኛ ነው ያሉት ደግሞ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ናቸው።
በጥያ የሚደረግ የችግኝ ተከላ አጠቃላይ የሚመለከተው መስሪያ ቤት ስለሆነ ጥያ ዓለም አቀፍ ቅርስ ላይ ያሉ ችግሮችን ለመፍታት፣ ለማየት፣ በቅርበት ለመደገፍ የሚያመች ስለሆነ ጥሩ ተብሎ የሚወሰድ ነው። የዚህ ተቋም ዋና ባለቤት እነሱም ስለሆኑ በዚህ ተቋም ላይ ያሉ ችግሮችን ለመቅረፍ የሚያግዝ ይሆናል ብለን እናምናለን። ያለበትን ችግር እንዲያዩ በማድረግ በቀጣይ ለመደጋገፍ የሚያግዝ ፕሮግራም ብለን እናስባለን።
ባለፉት ዓመታት ቅርሱን ለማልማት የተሰሩ ስራዎች በቂ እንዳልሆኑ የገለጹት አቶ መሐመድ፣ የቱሪስቶችን ቁጥር ለመጨመር በአካባቢው የሆቴል ኢንቨስትመንት እንቅስቃሴ ለማስፋፋትና ለማስተዋወቅ ከባለድርሻ አካላት ጋር በቅንጅት ይሰራልም ብለዋል።
ባለፉት 3 ዓመታት የተወሰኑ ስራዎች ሰርቷል፣ ግን ደግሞ በቂ አልነበረም። ስለዚህ የበለጠ እንዲታወቅ፣ የበለጠ እንዲጎበኝ ከማድረግ አንጻር እንደ ዞን ሰፋፊ የኢንቨስትመንት ልማቶችን በዚህ በከተሞች ላይ የመስጠት፣ የሆቴል አገልግሎት እንዲኖር የማድረግ፣ ምቹ ሁኔታዎች የመፍጠር ስራዎች ላይ ለመስራት ጥረት እያደረግን ነው። እንደ ዞን ከወረዳም ጋር በመሆን የተለያዩ ስራዎችን እየሰራን ያለንበት ሁኔታ ነው ያለው።
የሶዶ ወረዳ ዋና አስተዳዳሪ አቶ ደሴ አበጋዝ በበኩላቸው በ1972 ዓ.ም. በዓለም ቅርስነት የተመዘገበው የጢያ ትክል ድንጋይ መካነ ቅርስን በመንከባከብ ለሀገር የሚሆን ለአካባቢው የገቢ ምንጭ እንዲሆን ከማስቻል አኳያ የተሰራው ስራ ዝቅተኛ ነውም ብለዋል። በመሆኑም ከዚህ በፊት የተገነባው ሙዚየምን ጨምሮ የሚመለከታቸው አካላት ማስተካከያ አድርገው ስፍራው የተሟላ የቱሪስት አገልግሎት እንዲሰጥ ምቹ ሁኔታ መፍጠር እንደሚኖርባቸውም ጠይቀዋል።
ቱሪስቱ ከጎበኘ በኋላ ያርፍበታል፣ እየተዝናና የጉራጌ ባህል ይረዳበታል ተብሎ በ2008 የተሰራው ሙዚየም ደረጃው ባልጠበቀ ዲዛይን በመሰራቱ አሁን ምንም ጥቅም ላይ ሳይውል በዝናብ በስብሶ በመፈራረስ ላይ ይገኛል። ይህም በመገንዘብ ዛሬ የተገኛችሁ ባለድርሻ አካላት አፋጣኝ መፍትሄ ቢሰጠው እያልኩ አፋጣኝ መፍትሄ ያገኛል ብዬም ባለሙሉ ተስፋ ነኝ።
በስፍራው ችግኝ መተከሉ ታሪካዊና ተፈጥሯዊ ቅርሶችን ለማየትና ለመጎብኘት ለሚመጡ ወገኖች ይበልጥ ምቹ ሁኔታን እንደሚፈጥርና የቦታው ማራኪነት እንደሚያሳድገው የችግኝ ተከላው ተሳታፊዎችም ገልጸዋል።